ባለፈው ጊዜ ስለ ልጅነት ነግሬያችኋለሁ አይደለም? እናንተ የእግዚአብሔር ምንድን ናችሁ? ልጆች ናችሁ። ስልጣን አላችሁ ብያለሁ። መንፈሳችሁ ላይ አተኩሩ። ዛሬ Holy Spirit፣ Holy Spirit፣ Holy Spirit ባፕቲዞ ሲያረጋችሁ፣ ሲያጠምቃችሁ፣ ጌታ እንዲያጠምቃችሁ ለምኑት ወገኖቼ። የእውነቴ ነው የምላችሁ፣ ጠይቁ። እንዲህ ዝም ብለህ በ doctrine ስወለድ ውስጤ ገብቷል፣ ውስጤ ሙስጤ አትበል። ውስጥህ አለ፣ የእግዚአብሔር ልጅ ነህ። ነገር ግን baptism ያስፈልግሃል። መጠመቅ አለብህ። መጠመቅ አለብህ። መንፈስ ልትጠመቅ ይገባሃል። መጠመቅ አለብህ። ተመልከቷቸው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። ምኖቼ ያለ? ምስክሮቼ። ሌላ ጊዜ በስፋት እነግራችኋለሁ። አሁን ስለ Holy Spirit ነው የምናየው። ምዕራፍ 2፣ ምዕራፍ 2፣ ምዕራፍ 2 ቁጥር 1። በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ከሰማይ ምን መጣ? እቺ ነገር ላይ አስምሩባት። Holy Spirit፣ የመንፈስ ቅዱስ ጉዳይ ከድምፅ ጋር የተያያዘ ነው። አዲስ ኪዳናዊ ሕይወት ከድምፅ ጋር የተያያዘ ነው። ድምፅ ነው ነገሩ። መንፈስ ድምፅ ነው። መጽሐፍ ሲናገር ወንድሞች ሆይ ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ ድምፅ ወደ ሌላቸው አማልክት ተወሰዳችሁ ይላል። አሁን ግን ወደ ምን ደርሳችኋል? ወደ መንፈስ ቅዱስ ደርሳችኋል። ማንም በመንፈስ ካልሆነ ኢየሱስ ጌታ ነው ሊል አይችልም። ማንም ደግሞ መንፈስ ሳይኖረው በቃላት አይልም። አንዳንድ ጊዜ ሰዎች አጋንንት ሲያወጡ ኢየሱስ ጌታ ነው በል እስኪ፣ ኢየሱስ ጌታ ነው በል እስኪ ይሉታል። ጎበዝ፣ ሰውየው በአይምሮ ከሆነ ኢየሱስ ጌታ ነው ይላል። የሰማውን ማለቱ አይቀርም። ነገሩ ምንድን ነው? የኢየሱስን የጌትነት ምስክርነት መስጠት የሚችለው ዘላለምም አይችልም። አብረኸው 20 ዓመት ስለኖርክ አትችልም። በአብ ቀኝ መቀመጡን የሚያውቀው ማ ብቻ ነው? መንፈስ ቅዱስ ብቻ ነው። ምክንያቱም ኢየሱስ በሰማያዊ ስፍራ ሲቀመጥ ማን ወደ ምድር ወረደ? ሁሉ ከእግሩ በታች መገዛቱን ጴጥሮስ አይቷል፣ ጳውሎስ አይቷል። ማን ነው ጠላቶችህን ከእግርህ በታች እስካደርግ ድረስ በቀኜ ተቀመጥ ብሎ የወረደው? መንፈስ ቅዱስ ነው። ስለዚህ ኢየሱስ ጌታ መሆኑን መናገር የሚችለው፣ ማድረግ የሚችለው፣ በኢየሱስ ስም ስልጣንን መግለጥ የሚችለው ማን ነው? Holy Spirit ነው። ነገር ግን ምንድን ነው አለ ጳውሎስ? Voice ነው አለ፣ ድምፅ ነው። በጣም ብዙዎቻችን gift አለክ ሲባል ኪሳችን ውስጥ ይመስለናል። እንፈትሻለን። የመንፈስ ቅዱስ ስጦታ አይደለም፣ አፍ ላይ ነው ያለ። እስኪ የአፌ ቃል በል፣ ይሰራል በል፣ ታምር ያደርጋል በል፣ ይፈውሳል፣ ትንቢት ይናገራል፣ ልሳን ይናገራል፣ ጥበብ ይናገራል፣ እውቀት ይናገራል፣ እምነት ይናገራል። አጋንንትን ትለያላችሁ። Gift እናንተ ውስጥ ነው የሚንቀሳቀሰው። Manifest የሚያደርገው በድምፅ ነው። በድምፅ ነው። እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ከዛ በኋላስ ተቀምጠው የነበሩበትን ቤት ሞላው ይላል። ቤቱን ሞላው። ያ ድምፅ፣ ያ የሚገለባበጥ የመለኮት የእሳት ልሳን። ሃሌሉያ። የወደቅከው በምን እንደሆነ ታውቃለህ? አታውቅም አይደል? በአፍህ እንደወደቅክ አታውቅም። አፍ ነው ችግር ያለበት። አዳም ኤደን ገነት ውስጥ በኃጢአት ወደቀ ሲባል በምኑ ነው የወደቀው? በአፉ እኮ ነው የወደቀው። መጽሐፍ ምንድን ነው የሚለው? በአፉ ነው የወደቀው ሲል ፍጥረት ሁሉ ይላል ያዕቆብ መገራት ተችሏል ተገርቷልም ይላል።
ቀጥሎ አንደበትን ግን ሊገራ የሚችል ማንም የለም። አንደበት አመፀኛ ዓለም፣ ክፋት የሞላበት አንደበት ከሲኦል ምን ይላል? ይጫራል። እስኪ በምን ዳንክ ጎበዝ? በምን ነው የዳንከው? ታጥበህ ነው የዳንከው? በምን ነው የዳንከው? በአፍህ እኮ ነው የዳንከው። ኢየሱስ ጌታ ነው፣ ከሙታን ተነስቷል። በምን ትጸድቃለህ? በአፍህ መስክረህ። በምን ትኮነናለህ? በአፍህ ነው። ሞትና ሕይወት በምን እጅ ነው ያሉት? ይኸውላችሁ አሁንም power gift ምናምን ብላችሁ የሆነ ነገር አትጠብቁ። It's in your mouth። አንዳንድ ጊዜ ምን አለ መሰላችሁ፣ ሰለሞን በህልሙ እግዚአብሔርን ምን ልስጥህ አለው። ሰለሞን ጥበብ ስጠኝ አለው። እግዚአብሔርም ጥበብ ሰጥቼሃለሁ፣ እጨምርልሃለሁ፣ ብልጽግናንም ጤንነትንም ሰላምንም ምናምን አለው። ሰለሞን ከእንቅልፉ ነቃ ይላል፣ ወደ ቤቱ ሄደ ይላል። ተቀብሏል። በምን ያውቃል መቀበሉን? አንድ ቀን ሁለት ሴቶች ለፍርድ ሲመጡ የሰለሞን gift manifest አደረገ። በእጁ የያዘው አይደለም፣ በኪሱ የያዘው አይደለም። It's a gift ከውስጥ operate አደረገ አይደለም። ልጁን ለሁለት ሰንጥቁት ሲል ሰው ግራ ገባ። ከዛ አንደኛዋ በልቧ ልጅ እንዳልሆነ፣ ልጇ እንዳልሆነ ታውቃለች። አዎ ይሰንጠቅ አለች። አንደኛዋ አአ ለእሷ ስጧት አለች። ሰለሞን ልባቸውን ሲያይ የእሷ ነው ልጁ አለ። ማን ሊናገር ይችላል? አየህ፣ የተሰጠው ጥበብ operate ያደረገው ቦታው ላይ ነው። አሁን gift ተቀብለሃል ብዬ ስባርክ ዝም ብለህ አሜን ብለህ ትሄዳለህ። Conscious ከሆንክ ግን somewhere በውስጥ flow ያደርጋል። ኢየሱስ ጌታ ነው። አንዳንድ ጊዜ በህልማችሁ መለኮታዊ ነገር ተገናኝታችሁ ጨብጣችሁ ልታዩ ትችላላችሁ። ስትነሱ በህልሜ እኮ አይቼ ነበረ ምናምን ትላላችሁ። No, be conscious፣ ንቁ ሁኑ። ተቀብላችኋል እኮ። ጠዋት ዳንኤል church እያገለገልኩኝ ነበረ እና እዛ ሳገለግል ስለ Holy Spirit ነበር የምሰብከው። በጣም የሚገርም መንፈስ ነበር። በጣም የሚገርም ደስ የሚል ህልውና ነበር እና ጨርሼ ስወጣ አንድ የእኛ church የነበረ ልጅ፣ የነበረ ምለው እንግዲህ እዚህ ስለማላየው ነው፣ እየሮጠ መጣ ማለት ነው። እየሮጠ መጣና መውጫው ላይ ጠበቀኝ። እንዴ apostle አለ። አይ እንዴት ነህ? ጠፍተሃል፣ ደህና ነህ ምናምን ስለው፣ አዎ በጣም ይገርማል። ዛሬ ማታ ጠርተኸኝ እጅህን ስትጭንብኝ አይቼ እዚህ እኮ ሳይክ ደነገጥኩ። እውነት? አዎ። እና በቃ እንዳየ ይሁንልህ in Jesus name። Already በመንፈስ ምን ብሏል? ተቀብሏል። በመንፈስ አይቶታል። Ready ነው spirit ኡ። አየሁኝ እጅህን ስትጭንብኝ፣ ከህዝብ መሃል ጠርተኸኝ ተሰልፈው ሰዎች ና ብለኸኝ እጅህን ጫንክብኛል። መንፈስ አጋጠመው። Already it's happen ሆኗል። የዛሬ ሳምንት የተቀባው ልጅ አይታችሁታል። ምንድን ነው ያለው? ሰላም ብሎኝ ሄዶ መጥቶ ዘይት ይዞ መጥቶ ቀባኛል። He give me አለ። So እዚህ ሲመጣ ያው spirit ነው ያለፈ። ድንገት አሁን የተቀባ ይመስላል። አይደለም። Spirit realm already happen አድርጓል። ብቃት አለ ውስጣችሁ። እስኪ ሐዋርያትን አስቧቸው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጠባቸው። Dream እንድታደርጉ እፈልጋለሁ። አንድ ሰው ምን አለ? ክርስቲያን ስለ እግዚአብሔር መንግሥት ሲያሰላስል day dream ነው አለ። Day dream ማለት ምን ማለት ነው? የቀን ህልም ማለት ነው። የቀን ህልም ታውቃላችሁ? ቁጭ ብለህ የምትመኘው፣ አንተ ቁጭ ብለህ ምንድን ነው እየተመኘህ የምትውለው? እስኪ ንገሩኝ። ምንድን ነው እየተመኛችሁ የምትውሉት?
ቁጭ ብለሽ ደስ አይልም ሲስቅ ያለች አይደለ? ቁጭ ብለሽ ስታሰቢ ማለት ነው እንደው ሚሊዮነር ሆኜ ቁጭ ብለሽ ስታስብ ትምህርቴን ጨርሼ ኮሌጅ ገብቼ ተኝታ አይደለም እኮ አይደለ? ምኞት እንለዋለን እኛ ግን you dream ስለ future ስለ ምን እያለምክ ነው። አሁን ማለም ጀምሮ እስኪ the gift of the Holy Spirit በላያችሁ ላይ መጥቶ እላያችሁ ላይ እሳት ወርዶ እንደ ሌላ ሰው ተቀይራችሁ it's a power። ማንነትክ ነው የሚሆነው። ማንነትክ ነው የሚሆነው። Life ክ ውስጥ ነው operate የሚያደርገው። Dream አድርጉ። መንፈስ ቅዱስ ምን አላቸው? እንደ እሳት የተከፋፈሉ ልሳኖች በእያንዳንዳቸው ላይ ተቀመጡባቸው። አሁን እንድታዩ የምፈልገው ነገር ስላለ ነው dream አድርጉ ምለው። ተቀመጡባቸው ካለ እንደ በፊቱ ይሆናሉ እነኚህ ሰዎች። እሳት ላያቸው ላይ ተቀምጦ እሳት ተቀመጠባቸው እኮ ነው የሚለው። እንደ በፊቱ ኃጢአተኛ ይሆናሉ። እንደ በፊቱ የምኞት ሰዎች ይሆናሉ። እንደ በፊቱ እርግማን ይኖርባቸዋል። እንደ በፊቱ እንደ ሰው ብቻ act ያደርጋሉ። እንደ በፊቱ መሆን አይችሉም። እንደ በፊቱ መሆን አይችሉም። እንደ ወደቀው አዳም ማለት ነው። እንደ በፊቱ ማለት እንደ ወደቀው አዳም ምንም ችሎታ የሌላቸው መሆን ይችላሉ። እሳት ላያቸው ላይ ተቀምጦ ምንም የማይችሉ፣ ምንም gift የሌላቸው፣ ምንም የተለየ supernatural ነገር የሌላቸው መጡ ሄዱ የሚባሉ ይሆናሉ። አይሆኑም፣ አይሆኑም። እንደ መጣ እኮ እንትና ሄደ እኮ እንትና አትባልም። ተወለደና ሞተ አትባልም። ሰው ብቻ እሳቱ ወርዶባቸው፣ አንደኛ እሳቱ የሚበላው ነገር አለ። ሁለተኛ እሳቱ የሚያስታጥቅ ነገር አለ። እሳት ኃይል ነው። ምክንያቱም መጽሐፍ ቅዱስ በእሳት ትጠመቃላችሁ ብሎ እሳት ኃይል ነው። ነገር ግን እሳቱ ገብቶባቸው ምናቸው ውስጥ ገባ? እንደ ልሳን የተከፋፈሉ እሳት ተቀመጡባቸው ብሎ ቀጥሎ ምን ይላል? መንፈስም ሞላባቸው ይልና ቀጥሎ መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳን ምን አሉ? ተናገሩ፣ ተናገሩ። መንፈስ ይናገሩ ዘንድ እንደሰጣቸው ንግግር ነው። እሳት ሆኖ መጥቶ የተቀመጠብህ ልሳን ነው። ልሳኑ ሲሞላ አንተ የተሞላው ሰውዬ ትናገራለህ። ይሄ አሁን በአዲስ ቋንቋ የምንናገረው ብቻ አይደለም ወገኖች። ቀጥሎ ጴጥሮስ ብርና ወርቅ የለኝም ሲል በመንፈስ ነው እየተናገረ ያለ። Gift ነው operate የሚያደርግበት። ቀጥሎ ነቢዩ አጋቦስ በምድር ላይ ረሃብ ይመጣል ብሎ ሲናገር ያልመጣ ዘመን አይቶ ነው። እነኛ አራት ነቢያት የፊልጶስ ነቢያት ደናግል የሆኑ ነቢያት ነበሩት አራት ይላል። ወንጌል ወዴት እየሄድ እንደሚመሰክር የሚነግሩት እነሱ ነቢያት they have gift ያጽናናሉ። ቲቶ ነቢይ ነበርና ይላል አይደለም? ምን አላቸው? አጽናናቸው፣ አጽናናቸው። ነቢይ ነበርና ማለት በመገለጥ የጌታን ሕያውነት ምናምን ነገራቸው ማለት ነው። ምዕራፍ 16 ላይ ሐዋርያት ሥራ ምዕራፍ 15 ላይ ተከራክረው ፊልጶስ ማነው ስሙን ላኩላቸው ከጳውሎስ ጋር አንድ ላይ ደብዳቤ አስይዘው ላኳቸው አይደለም? ለጣዖት ከተሰዋም ከዝሙትም ትርቁ ዘንድ የሚያስፈልገው በቀር ሸክምን እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና። አንድ አይሁዳዊ አውሮፕላን ውስጥ አግኝቼ አይሁዳዊ ስላችሁ ያው የአይሁድ እምነት ተከታይ ነውና እንትን አድርጓ እንዲች ጸጉሩን አድርጎ ምናምን በቃ የአይሁድ ኦርቶዶክስ አይሁድ፣ ኦርቶዶክስ የኛ አይነት አይደለም። ኦርቶዶክስ አይሁድ በኢየሱስ ማያምኑ እንደሱ ነው። እና ሱሰኛ ነው ልጁ፣ ሲጃራ በጣም ያጨሳል። እና ግራ ገባኝና smoke ይቻላል እንዴ ስለው "No, no, my rabbi ፈቅዶልኝ ነው" አለ። ራባዩ ይፈቅድልሃል። ከዛ በአይሁድ ሳይ አስተማሪክ ነው ለካ የሚወስነው። እንደዚህ መጽሐፍ ላይ ያልተጻፉ ጉዳዮች ለምሳሌ አታጨስ ሚል አልተጻፈም። አትቃም ሚል የለም። ሄደ ልታደቅ ነው አለ። So አትቃም ሚል የለም ሲባል ሕጉ ላይ ስለሌለ ማን ነው የሚከለክልክ? ራባዩ ይከለክላል። አስተማሪው no ካለ no ነው። መጽሐፉ ላይ የለም ብለህ ማድረግ አትችልም። በአይሁድ ነው የምላችሁ። እዚህ ጋር ጴጥሮስ ያለው ደስ ብሎኝ ነው። እኛና መንፈስ ቅዱስ ምን ብለናል? ፈቅደናል። እኛና መንፈስ ቅዱስ፣ እኔና መንፈስ ቅዱስ አትቃሙ ብለናል። እንዳትቅሙ ወንድሜ፣ ይቅማል። ሴጣን አብሮ አለ። እነሱም ተሰናብተው ወደ አንጾኪያ ወረዱ። ሕዝቡንም ሰብስበው ደብዳቤውን ሰጧቸው። ባነበቡም ጊዜ ከምክሩ የተነሳ ደስ አላቸው። ይሁዳና ሲላስም፣ ቲቶ ሳይሆን ሲላስ፣ ይሁዳና ሲላስም ደግሞ ነቢያት ነበሩና፣ አሜን፣ ወንድሞችም በብዙ ቃል መክረው አጽናኗቸው፣ አጸኗቸው። አሜን። You have a gift. Somebody ከመሃላችን prophetic የሆነ spirit ይገባበታል፣ ያጽናናናል፣ ይመክረናል፣ ይገስጸናል። ከዛ ሁሉ ለምን ይሆናል? ለማነጽ። Gift ነው፣ gift ነው። እንደ ድሮ መኖር አትችልም። So ሐዋርያት ሥራ ምዕራፍ 2 ላይ እነኚህ ሰዎች እሳት ወርዶባቸው በልሳን እየተናገሩ እንደ ድሮ መኖር ይችላሉ? አይችሉም። እንደ ድሮ አይሆኑም። Power መንፈስ ቅዱስ በመጣባችሁ ጊዜ ኃይል ትቀበላላችሁ። አሁን ግን ኃይል የለም፣ አምልኮ ብቻ ነው ያለው። የአምልኮ መልክ አላቸው፣ ኃይሉን ግን ምን ብለዋል? ክደዋል። የአምልኮ መልክ አለ። አዳራሹ፣ ዝማሬው፣ አምልኮው እዚህ መድረክ ላይ የሚወጡ ብቻ። እግዚአብሔር gift አለው፣ gift አለ ውስጣችሁ። እንደ ድሮ ሰው ሆናችሁ አትጨርሱም። ድሮ እንደምትሆኑት፣ እንደምታውቁት፣ ድሮ በሕይወታችሁ ላይ እንደነበረው። እኛ consciousness ኣችን ኃጢአት ብቻ ስለሆነ ነው። ስጦታ ኃጢአት ማድረግ አለማድረግ ማለት አይደለም። ስጦታ የመንፈስ ቅዱስ ኃይል በአንተ ሲገለጥ ማለት ነው። ይገባችኋል የምለው? ስጦታ እስኪ ኃጢአት ማቆም በሉ፣ የኢየሱስ ቤዛነት ነው በለ። የኃጢአት ይቅርታ በለ፣ የኢየሱስ ቤዛነት ነው። የመንፈስ ቅዱስ ጥምቀት በለ፣ supernatural life ነው በለ። ካንተ ያልሆነ ብቃት በለ ሲገለጥብህ ነው በለ። ካንተ ያልሆነ ብቃት። ቅድም ያልኳችሁን የቤን ታሪክ ማለት ነው። እግር ኳስ ሲጫወት እግሩ ተጋጨ ያልኳችሁ እኔ አይቻለሁ አይደለም? የእውነቴን እኮ ነው የምላችሁ። በሚቀጥለው ቀን እግሬ ተጋጨ፣ አይ ምንም አትሆንም፣ ትንሽ ያመኛል ሲለኝ ምንም አትሆንም ስለው በሕልም አይተኸኝ ነው አለ። Joke አይደለም ማወራችሁ እኮ፣ በሕልም አይተኸኝ ነው አለኝ። እንዴት አወቅክ አልኩት። ያው አንተ ሁሌ በሕልም ታያለህ፣ ስለ ሀገርም ታያለህ፣ ስለ ምንም ታያለህ። ኢየሱስ ጌታ ነው። You have ከጎን ላለው ሰው አንተ ውስጥ አለ በለ፣ ሳታውቀው በለ፣ በህይወት የሚሆን ነገር የለም። የተለየ ኃይል በለ በላይክ ላይ አለ በለ።
የተለየ ጉልበት በለ ይገለጥብሃል። ያልመጣ ዘመን ታያለህ በለ። ነገሮችን በለ፣ መናፍስትን ትለያለህ በለ። ባንተ አልፎ ብዙዎች ይፈወሳሉ በለ፣ ነፃ ይወጣሉ በለ፣ ይጽናናሉ በለ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህንን church የ supernatural church ማድረግ አለብን። የ supernatural የእኛ church ሲጀመር ታውቃላችሁ፣ መልአክ ምናምን ጉባኤ ውስጥ ይታየ ነበር። ጉባኤው ሰው እንዲህ ያመለከ መልአክ አየሁ ይላል። የት ሰማይ ደርሼ መጣሁ ይላል። ወድቆ ተነስቶ ስጦታ ይዤ መጥቻለሁ ላንቺና ለከሌ ምናምን ብሎ የእግዚአብሔር ይጸልያል እጅ ጭኖ። ኢየሱስ ጌታ ነው። ምን ሆነናል? በሉ እሳቱ መቆስቆስ አለበት። እነኚህ gift ኦች መነሳት አለባቸው። የሆነ ጊዜ ላይ ተንኮለኛ ሰዎች ምናምን ምናምን advantage ለመምታት የሰው ነገር ምናምን ብለው ድክም ብለን ይሆናል። ተስፋ አስቆራጭ ሰዎች አሉ። ምን የሁሉ ዓመት ተከትለ ምን አመጣ? ምን ተፈጠረ? ምንም የለም ምናምን ምናምን ብለው በቃ የሚሄደው ሄዷል። አዲስ መጥታችኋል። አሁን እናንተ ደግሞ አዲስ እሳት መለማመድ። የምሬን እኮ ነው ማወራ። ሰው ይደክመዋል። Gift ስለሆነ እኔ ዛሬ መጣ ነገ መጣ መንፈስ ሲገባብህ ሌላ ሰው ትሆናለህ። እኔ በጣም እርግጠኛ ነኝ። Experience አድርጌዋለሁ። ሰዎችም ላይ አይቻለሁ። ህይወታቸው 360 ዲግሪ የተቀየሩ ሰዎች አውቃለሁ። በአገልግሎቴ ላይ 360፣ አንዳንዶቹ በብልጽግና፣ አንዳንዶቹ በእውቀት። ወገኖቼ touch ከሆኑ በኋላ የሚያወሩት ነገር ያስደነግጣል። ኬት አመጡ ስትል አታውቀውም ኬት እንደሚመጣ፣ flow ነው የሚያደርገው። አንዳንዶቹ በ boldness በቃ በድፍረት ወጥተው የሚሰሩ፣ የሚያደርጉ፣ የሚገለባብጡ። ኢየሱስ ጌታ ነው። ማንንም አይፈሩ ማለት ነው። አንዳንዶቹ healing፣ አንዳንዶቹ prophecy ሲሰራባቸው አይቻለሁ። Supernatural ነገር manifest ያደርጋል። አንዳንዶቹ discerning ማለት ነው። አይተው ይሄ ሰውዬ እንትን ነው ሲሉ ነው እንዳሉት ነው። እንዴት አወቅ ስትለው I don't know ግን ሳየው መሰለኝ ይላል። እሱ መሰለኝ ያለው ለአይምሮው ነው። Spirit ግን discern ያደርጋል። ይገባችኋል? Discern ያደርጋል። ኢየሱስ ጌታ ነው። Dream አረጋችሁ ሲወርድብህ እንደነበርከው መሆን፣ እሳት ወርዶብህ እንዴት እንደነበርከው ትሆናለህ። ተቀጣጥለ እሳት ላይክ ላይ እየነደደ እንዴት demon አብሮክ ይኖራል? እንዴት ፍርሃት አብሮክ ይኖራል? እንዴት ባርነት አብሮክ ይኖራል? በፍጹም መለወጥ ትለወጣለህ። ኃይልና ብቃት ገብቶብሃል። ኃይልና ብቃት ገብቶብሃል። ጌታ ለትንሿም ለትልቁም ይናገርሃል። ዓይኖች በቀን እንደሚያይ ሰው እንዲሁ ዘመንን ያያሉ፣ ጉዞን ያያሉ፣ ቀኖችህን ያያሉ፣ መግባት መውጣትህን ያያሉ፣ ቤትህን ያያሉ፣ አገርህን ያያሉ። ጎበዝ፣ እግዚአብሔር ሳይናገረኝ እዚህ ሀገር ላይ የሚያደርገው ነገር የለም ብዬ ነበር አደለ? ላለፉት 2 ወራት ምን አለን? ዝም አለን። አልተናገረማ። ምንም እያደረገ አልነበረም። እግዚአብሔር አልሰራም ማለት አይደለም፣ ግን ሊሆን ያለውን ነገር አልገለጠልንም። ነገር ግን ከሳምንት በፊት ጌታ እንዲህ ነው አለ። ልክ ሲለን መተን አለን። ነገሩ እንደዚያው ሆነ። ኢየሱስ ጌታ ነው። ወገኖቼ እንደዚህ ነው የሚሆነው። ሁሌ conscious ከሆንክ ያንተ ሁኔታ ምናምን አይደለም። ጌታ በ covenant ኡ ወደ አንተ ይመጣል። Gift ኡ አለህና click ያረጋሃል። ነገሩ አንተን touch ሳያረግ አያልፍም። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። በኢየሱስ ስም ትጠመቃላችሁ።
መንፈስ ቅዱስ በወረደባችሁ ጊዜ ኃይል ትቀበላላችሁ። ኃይል ትቀበላላችሁ። ኃይል ትቀበላላችሁ። እንደነበራችሁት አትሆኑ። እንደነበራችሁት አትሆኑ። እንደለመዳችሁት አትሆኑ። እንደለመዳችሁት አታደርጉ። ከልዑል የሆነው ብቃት ይገለጥብሃል። ከልዑል የሆነው ብቃት ይገለጥብሃል። ድሪም አርግ። እሳት ወርዶበት እንደነበረ ሚሆን የለም። Brother፣ እኔ ጌታ አይምሮዬን ከፍቶት ማለት ነው። ይኸው እስከ ዛሬ ድረስ በእግዚአብሔር ቃል እውነት በማስተማር ጥበብ አንድ ሰው ምን አለ? ዘላለም አለ፣ 15 ቀን ኮሌጁን ከመጀመሬ በፊት 15 ቀን ገባሁኝና ትምህርቶቹን organize አረኳቸው። ሲመጡ ማስተማር ጀመርኩ። ከ15 ቀን በኋላ 15 ቀን ገብቶ አለ የኮሌጅ ትምህርት organize አድርጎ ወጣ አለ። ጎበዝ፣ ይሄ gift ነው እንጂ ከእግዚአብሔር የሆነ ነው እንጂ ሰው አይችልም። እንደ ሌላ ሰው ትለወጣለህ። እንደ ሌላ ሰው ትለወጣለህ። እንደ ሌላ ሰው ትለወጣለህ። እንደ ሌላ ሰው፣ እንደ ሌላ ሰው፣ እንደ ሌላ ሰው፣ እንደ ሌላ ሰው ነፃ ነህ። ከፊተኛው ኑሮ ወጥተሃል። ከፊተኛው ስርዓት ወጥተሃል። ከኩነኔና ከኃጢአት ወጥተሃል። በእግዚአብሔር supernatural life power ትመላለሳለህ። ፍጥረት ሁሉ መልስ ይሰጣል። በኢየሱስ ስም አሜን። ሃሌሉያ። በእግሮቻችን እንቆምና አንድ ላይ የበረከቱን ቃል እንላለን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ክርስቶስ ስም የሕያው አምላክ እጅ በላያችሁ ይምጣ። በነገር ሁሉ አፍሩ፣ ተከናወኑ። In Jesus' name. አሜን።